ሰላም ሰላም፣ የተከበራችሁና የተወደዳችሁ የቪዥን ቲዩብ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ቆያችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ አንዲት ትጠቅማችኋለች ብዬ ያሰብኳትን መረጃ ይዤላችሁ መጥቻለሁ። ያወቁትን ማሳወቅ ማጋራት መልካም ነው ብዬ ስላሰብኩኝ ነው። መረጃዋ የልብ ድካም ምንድን ነው? የልብ ድካም መንስኤዎች ምንድን ናቸው? እንዴትስ መከላከል ይቻላል? እንዴትስ ማከም ይቻላል? እንግዲህ ልብ እንደምታውቁት ትልቅና ወሳኝ የሰውነት ክፍል ነው። የተጣራ ደም ሙሉ ሰውነታችን የሚያገኘው ከልብ በሚረጭ ደም አማካኝነት ነው ማለት ነው። ስለዚህ ልብ ድካም ማለት የልብ አካል ላይ በደረሰ ጉዳት ወይም ደግሞ የአሰራር ለውጥ ምክንያት ለተለያዩ የሰውነት ክፍሎች የሚሰራጨው ደም በቂ ሳይሆን ሲቀር የሚከሰት የጤና መታወክ ወይም ችግር ነው። የልብ አካል ጉዳት ሲባል እንግዲህ የልብ ቫልቮች መጥበብ ሊሆን ይችላል ወይ ደግሞ መስፋት ሊሆን ይችላል። የልብ ደም ስሮች መጥበብ፣ የልብ ጡንቻና የልብ ማቀፊያ መጎዳት ሊሆኑ ይችላሉ። የልብ ድካም መንስኤዎች ተፈጥሯዊ ወይ ደግሞ congenital የልብ በሽታ ወይም ደግሞ ሌላው ከጊዜ በኋላ ወይ ደግሞ acquired በሚመጣ የልብ በሽታ ሊሆን ይችላል። እንግዲህ ተፈጥሯዊ የልብ በሽታ ህፃናት ላይ የሚከሰት ነው። እስከ ጎልማሶችም ሊዘልቅ ሊቀጥል ይችላል በጊዜ ካልተስተካከለ። በዝቅተኛ የኑሮ ደረጃና በተጨናነቀ አካባቢ የሚኖሩ ህፃናት በተደጋጋሚ በቶንሲል ህመም ይጠቃሉ። እንደ እኛ ሀገር እንደ ኢትዮጵያ ባሉ ደካማ ድሃ ሀገሮች ላይ ኢንፌክሽን በሚበዛበት አካባቢ ማለት ነው። ለዚህ ቶንሲል በሽታ የተመረቱ antibody የተባሉ በሽታ ተከላካዮች የልብ ቫልቮች መጥበብና መስፋት ጋር ተያይዞ ለልብ ድካም ይዳረጋሉ። ይህ chronic valvular heart disease ይባላል በሳይንስ ወይም በእንግሊዘኛ። ከፍተኛ የደም ግፊት ከልብ ጡንቻና ልብ ማቀፊያ በሽታ ጋር ተያይዞ የሚመጣም ሊሆን ይችላል። ስለዚህ አድማጭ ተመልካቾች፣ አሁን እየነገርኳችሁ ያሏቸው የልብ ድካም መንስኤዎች ናቸው። ስለዚህ አንደኛ ምን አልኳችሁ? ከተፈጥሮ ጋር ተያይዞ የሚመጡ፣ ከጊዜ በኋላ የሚመጡ። እነዚህ ከጊዜ በኋላ ከሚመጡት ውስጥ አንደኛ እንግዲህ አንዳንድ ህፃናት በቶንሲል በመታመማቸው ምክንያት ለልብ ቧንቧ ኢንፌክሽን የመጋለጥ እድል አላቸው። በዛ ምክንያት የልብ ቧንቧ መጥበብ፣ መጎዳት ያመጣል። ይህም ለልብ ድካም ያጋልጣል ማለት ነው። ሌላኛው ከፍተኛ የሆነ የደም ግፊት ያለበት ሰው አሁንም ለሌላ ለልብ ድካም ተጋላጭ ይሆናል ማለት ነው። ከልብ ድካም ከልብ ደም ቧንቧ መጥበብ ጋር ተያይዞ የሚመጣ የልብ ድካም በአብዛኛው በእድሜ በገፉና በወንዶች ላይ ይከሰታል። እንግዲህ እድሜ እየገፋ እየገፋ ሲመጣ ጡንቻዎች መጥበብ፣ የልብ ደም ቧንቧዎች መጥበብ እንግዲህ በተለያዩ ምክንያቶች በኮሌስትሮል መብዛት ሊሆን ይችላል። መጥበብ፣ የደም ቧንቧ መጥበብ ይመጣል። ስለዚህ ለደም ግፊት ያጋልጣል። ይሄ የደም ግፊት፣ ከፍተኛ የሆነ የደም ግፊት ወይ ደግሞ ትክክለኛ ያልሆነ የደም ፍሰት ልብን ይጎዳል። ሌላ በተጨማሪ በቤተሰብ ታሪክ፣ እንግዲህ family history ይባላል በእንግሊዝኛ። በቤተሰብ ታሪክ ተመሳሳይ በሽታ መኖር፣ ሲጋራ ማጨስ፣ ከፍተኛ የደም ግፊት፣ ውፍረት፣ እንግዲህ ውፍረት ወይ ደግሞ ለኮሌስትሮል ተጋላጭ የሆኑ በስብ ሰውነታቸው የተከበቡ ሰዎች እንግዲህ ለደም ግፊት፣ ለስኳር እንዲሁም መጨረሻም ለልብ ድካም ተጋላጭ የመሆን እድላቸው የሰፋ ነው።
ከዚህም የበለጠ ለስትሮክ የሚጋለጣሉ። ስኳር በሽታ፣ ኮሌስትሮል መብዛትና የአካል ብቃት እንቅስቃሴ አለማድረግ ለዚህ በሽታ የመጋለጥ እድሉን ይጨምረዋል ወይም ያሰፋዋል። ሲጃራ ማጨስ፣ ሲጋራ ለደም ቧንቧዎች መጥበብ እንደሚያጋልጥ እንግዲህ ጥናቶች ያረጋግጣሉ። ሲጃራ የሚያጨሱ ሰዎችም ለዚህ ለልብ በሽታ ተጋላጭነታቸው የሰፋ ነው። ሌላው ከፍተኛ የደም ግፊት ለረጅም ጊዜ ሳይታከም የቆየ ከሆነ ይህም ሌላ ችግር ነው። ምክንያቱም ልብ ላይ ትልቅ ተጽዕኖ ያመጣል። ይህ ማለት እንግዲህ አድማጭ ተመልካቾች የደም ግፊት ስንል ለምሳሌ አንድ በጠባብ ቧንቧ ወይም ቱቦ የሚሄድ ውሃ እንደማለት ነው እና ይህኛውን አንዴ እንደከፈታችሁት እንግዲህ ርቀቱን ታውቁታላችሁ። ነገር ግን ያ ደግሞ ቧንቧ ሰፋ ሲል ሰፋ ሲል የፍሰት መጠኑ ግፊቱ ይቀንሳል፣ ፕሬዠሩ ማለት ነው። ስለዚህ በጠባብ ከሆነ በጣም አካሄዱ ከባድ ነው እና የደም ቧንቧ መጥበብ ሲከሰት የደም ግፊት ያስከትላል። ይህ የደም ግፊት ደግሞ ልብ ላይ ከፍተኛ የሆነ ተጽዕኖ ያደርጋል፣ ልብን ይጎዳል። መጨረሻ ላይ ልብ ከአቅሟ በላይ ይሆንባታል፣ ስራዋን ታቋርጣለች ማለት ነው። ጤናማ ያልሆነ የአመጋገብ ስርዓት፣ ለምሳሌ ከእንስሳት ተዋጽኦ የሚገኙ ስብ እና ቅባቶችን አብዝቶ መመገብ ደም ውስጥ እንግዲህ ከፍተኛ የሆነ የኮሌስትሮል መጠን ከፍ በማድረግ እንግዲህ ለደም ቧንቧዎች መጥበብ፣ የደም ቧንቧዎች ጉዳት እንዲከሰት ያደርጋል። የልብ ድካም ምልክቶች ምን ምን ናቸው ካልን እንግዲህ በቀላሉ መድከምና በቀላሉ ድካም ድካም ማለት ወይ ደግሞ fatigue ይባላል። አቅም ማጣት፣ ያለምንም እንቅስቃሴ ወይም መጠነኛ የአካል እንቅስቃሴ በሚደረጉበት ሰዓት ትንፋሽ ማጠር፣ በመኝታ ላይ ትንፋሽ ማጠር ማለት ማታ ማታ እንደተኛችሁ ወይም እንደተኛን ትንፋሽ ማጠር፣ ከተኛንበት ማስነሳት፣ ማንኮራፋት ሊያስከትል ይችላል። ከዚህ ጋር በተያያዘ የምኝታን ራስጌ ከፍ አድርጎ ወይም ትራስ ደራርቦ መጠቀም፣ ከእንቅልፍ የሚቀሰቅስ አስፈሪና ከፍተኛ የሆነ ትንፋሽ ማጠር፣ ሌሊት ላይ የሚበረታ ሳል፣ ከፍተኛ የሆነ ሌሊት የሚበረታ ሳል፣ እግር ማበጥ፣ እግር እንግዲህ በሁለቱም በኩል እግር ያሳብጣል። ወይም ከእግር የሚጀምር የሰውነት ማበጥ፣ ከእግር ጀምሮ ከዛ ወደ ላይ ሆድ አካባቢ መነፋት፣ ማበጥ፣ ውሃ መቋጠር፣ ከዛ እስከ ፊት ድረስ እንዲሁም ሳምባ ውስጥ ከፍተኛ የሆነ የፈሳሽ መጠራቀም ሊያስከትል ይችላል። ከዛም የትርታ መጨመር፣ ልብ ምቷ ይጨምራል። ምክንያቱም ብዙ ነገር ከአቅም በላይ ስለሚሆንባት ማለት ነው። እንግዲህ ደረት ህመም እንዲሁም የምግብ ፍላጎት መቀነስ፣ ከዛም አልፎ ማቅለሽለሽ፣ እነዚህ ከላይ የጠቀስናቸው ዋና ዋና ምልክቶች ናቸው እና እንደ ምክር እነዚህን አይነት ምልክቶች ካያችሁ ከእናንተ ጋርም ሊሆን ይችላል፣ ከሌላም ከቀረባችሁ ካለ ከቤተሰብ ሊሆን ይችላል። እንደዚህ አይነት ምልክቶች ካሉ ወደ ሕክምና ቦታ ሂደው ቶሎ እንዲታዩ እንድትመክሩ እመክራለሁ ማለት ነው። ሌላ ከምልክቶቹ በተጨማሪ የልብ ህመም እንዴት ይመረመራል? አንደኛ የደረት ራጅ በማድረግ፣ ሌላ ደግሞ ECG የሚባል አንድ ኤሌክትሮኒክ የሆነ image አለ። እሱ ይላካል፣ ይሰራል። ሌላ ደግሞ sophisticated የሆነ በደንብ የደም ቧንቧዎችን፣ ቫልቮችን በደንብ scan የሚያደርግ echocardiography የሚባል መሳሪያም አለ። እነዚህ ምርመራዎች ናቸው። እነዚህ ምርመራዎች ከተደረጉ በኋላ የልብ ድካም ሕክምና እና መከላከል መንገዶችን እንግዲህ ያው ከማከም መከላከል የተሻለውና ትልቁ ነው። እንግዲህ የልብ ህመም አንዴ ከተከሰተ ማከሙ አድካሚም አስቸጋሪም ነው። በቶሎ የሚድን ህመምም አይደለም። ለብዙዎችም ህልፈተ ህይወትን የሚሰጥ የሚያዳርግ ነው እና የልብ ድካም ቀላል የሆኑ እና አባባሽ ነገሮችን ከማከም እስከ ከፍተኛ የልብ ቀዶ ጥገና ሕክምና እንግዲህ ሊያስፈልገው ይችላል። የልብ ድካምን ሊያባብሱ ከሚችሉ ነገሮች ማስወገድና ማከም እንግዲህ ምሳሌ ከምንጠቅሳቸው አንደኛ የሳምባ ምች ካለ ወይም ኒሞኒያ ካለ፣ የሽንት ቧንቧ ኢንፌክሽን ካለ፣ ሌላ ደግሞ ደም ማነስ፣ ከፍተኛ የደም ግፊት፣ መድኃኒቶችን ማቋረጥ፣ እርግዝና፣ አልኮል አብዝቶ መጠጣት፣ ጨው አብዝቶ መመገብ የልብ ድካምን እንግዲህ ከሚያባብሱ ዋና ዋና ነገሮች ናቸው። እንግዲህ ልብ በሉ፣ እንግዲህ የሳምባ ምች ካለ፣ የሽንት ቧንቧ ኢንፌክሽን ካለ፣ የደም ማነስ ካለ፣ ተጨማሪ ከፍተኛ የደም ግፊት ካለ፣ መድኃኒት እየወሰዱ ከነበረ መድኃኒትን ማቋረጥ፣ የልብ ህመምተኛ ሆኖ እርግዝና ከተከሰተ፣ አልኮል አብዝቶ የሚጠቀሙ ከሆነ፣ ጨው ከፍተኛ የሆነ ጨው የሚጠቀሙ ከሆነ እንግዲህ እነዚህ የልብ ድካምን በከፍተኛ ሁኔታ ከሚያባብሱ ነገሮች ዋና ዋናዎቹ ናቸው ማለት ነው። ስለዚህ ሕክምናውም እነዚህን ነገሮች ማከም ላይ ያካትታል። እንግዲህ ከላይ ከተጠቀሱት በተጨማሪ አስፈላጊ ሆኖ ሲገኝ እንግዲህ ብቻ አንዳንድ መጨረሻ ደረጃ ከሆነ የልብ ቀዶ ጥገናዎችን በማድረግ በሽታውን እንግዲህ መከላከል ይቻላል። እንግዲህ ይህ ለድሃ ሀገር የማይቻል ነው፣ አስቸጋሪም ነው። ስለዚህ የልብ ድካም ላለባቸው ሰዎች አመጋገባቸው ምን መምሰል አለበት? በልብ ድካም ከተያዙ ከተጠቁ በኋላ አመጋገባቸው ምን ያድርጉ ለሚለው እንግዲህ የሚመገቡትን የጨው መጠን እንዲቀንሱ ይመከራል። ምክንያቱም እንግዲህ ከላይ እንደጠቀስነው ከፍተኛ የሆነ ጨው መጠቀም እንግዲህ ለልብ ህመም መበባስ እንደ መንስኤም ስለሚሆን ማለት ነው። እንግዲህ ተመጣጣኝና ተጨማሪ ኃይል ሰጭ ምግቦችን በትንሹ መጠን ግን ቶሎ ቶሎ መውሰድ እንግዲህ እኛን ሰውነታችን ሊገነቡ፣ ሊያበረቱ፣ ሊያጠነክሩ የሚችሉ ኃይል ሰጭ እና ገንቢ ምግቦችን በመጠኑ ትንሽ ትንሽ እያደረግን ግን ቶሎ ቶሎ መመገብ ይመከራል። ከዛ አልኮል መጠጥን ማቆም። እንግዲህ በሐኪም ትዕዛዝ ካልተከለከል በስተቀር በርከት ያለ ፈሳሽ መውሰድ ይቻላል። የአካል ብቃት እንቅስቃሴን እንግዲህ በተመለከተ ከባድ የሆነ የአካል ብቃት እንቅስቃሴ ማድረግ የልብ ድካም ላለባቸው ሰዎች አይመከርም። ምክንያቱም እንግዲህ እኛ ከፍተኛውን እንቅስቃሴ ስናደርግ የልብ ምታችን ይጨምራል፣ የልብ ስራዋ ይጨምራል። ስለዚህ የደከመች ነች። የደከመች ልብ ላይ ደግሞ ሌላ ተጨማሪ ኃይል ሲተገበርባት በጣም አስቸጋሪ ይሆናል እና መጠነኛ የሆነ እንቅስቃሴ በተለይ walk፣ በቀን walk እንደዚህ ማድረግ፣ እንደገና በጣም ጠንከር ያለ ስራ አለመስራት፣ ቀለል ቀለል ያሉ ስራዎችን መስራት ይመከራል። ነገር ግን እንደዚህ ከፍተኛ የሆነ ጉልበት energy ወይም ኃይል የሚያስወጡ ስራዎች እንዲሰሩ አይመከርም። የልብ ድካም መከላከያ መንገዶች ምን ምን ናቸው ካል ትንሽ እንጥቀስ። ከፍተኛ ደም ግፊትን መቆጣጠርና ሕክምና ማድረግ። ለምኑ? ለደም ግፊቱ። የደም ግፊት ይታከማል በመድኃኒት። ሌላው ስኳር በሽታን መቆጣጠር። እንግዲህ አንድ ታማሚ የልብ ድካም ታማሚ ሌላም የስኳር በሽታ ታማሚ ሊሆን ይችላል። ስለዚህ እሱን በአግባቡ መቆጣጠር። ሌላ ሲጃራ የሚያጨሱ ከሆነ ማቆም፣ ማቋረጥ። የሰውነት ክብደትን መቆጣጠር። እንግዲህ ከፍተኛ የሆነ የስብ ክምችት ካለ እንግዲህ ቅድም ከላይ እንደጠቀስነው ከፍተኛ የሆነ የስብ ክምችት ለሰውነት ከፍተኛ የሆነ ጉዳት አለው። በተለይ ለልብ፣ ለአንጎል፣ ለኩላሊት እና ሌሎች ለአንጀት ጭምር ማለት ነው። እንዲሁም ለደም ቧንቧዎች። ስለዚህ እሱን መቀነስ። እንግዲህ የተፈቀዱ በሐኪም የታዘዙ የሚታዘዙ አካል ብቃት እንቅስቃሴዎችን ማድረግ። ከፍተኛ የኮሌስትሮል መጠን እንግዲህ ከፍተኛ የሆነ እንግዲህ ተመርምሮ በምርመራ ከተገኘ ከፍተኛ የሆነ የኮሌስትሮል መጠን ካለ እሱን በመድኃኒት እንዲቀንስ ማድረግ። እንግዲህ ህፃናት እንግዲህ ቅድም ከላይ እንደነገርኳችሁ ህፃናት በቶንሲል ሊታመሙ ይችላሉ። ከታመሙ ይህን ቶንሲል ቶሎ ብሎ ማከም አስፈላጊ ነው። ሌላ እንግዲህ በሐኪም የታዘዘ መድኃኒት ካለ እሱን ከሐኪም ትዕዛዝ ውጭ ማቋረጥ አይገባም። ምክንያቱም ይህን በማቋረጡ ሐኪም ቤት ከመድረሱ በፊት ለህልፈተ ህይወት ሊያጋልጥ ስለሚችል ማለት ነው። ስለዚህ እንደ ማጠቃለያ እንግዲህ የልብ ህመም መንስኤዎች ብዙ ናቸው። መከላከያዎችም እንደዛው። እንግዲህ የልብ ህመም ማከም ይቻላል። ሙሉ በሙሉ ማጥፋት ባይቻልም ማከም ይቻላል። እንዴት ማከም ይቻላል? በመድኃኒት ማከም ይቻላል። ከመድኃኒት ካለፈም እና እንግዲህ በተሻለ የኢኮኖሚ ደረጃ የሚገኙ ማህበረሰብ አሉበት ቦታ ላይ በቀዶ ጥገናም ማከም ይቻላል። ስለዚህ ያው መፍትሄዎች አሉት። ዋናው ነገር ግን በቶሎ ወደ ሕክምና ሂዶ አግባብ ያለው ሕክምና መውሰድ ትልቅ ነገር ነው። ለጤናችን ወሳኝ ነገር ነው። እንግዲህ የልብ ድካም ካለ ሌሎች የሰውነት ክፍሎቻችን በአግባቡ መስራት አይችሉም። ለምሳሌ ኩላሊት በአግባቡ ደም ማጣራት አይችልም። አእምሮ በደንብ ደም አይደርሰውም። ስለዚህ በአግባቡ ስራውን ማከናወን አይችልም። እና ሌሎችም የሰውነት ክፍሎች እንደዚህ ጉዳት ስለሚደርስባቸው ዋናው ነገር ቅድመ መከላከል ነው ማለት ነው። ስለዚህ እየተከላከልን ካልቻልን ደግሞ ማከምም ስለሚቻል ውድ አድማጭ ተመልካቾች ለእናንተም ለፋሚሊም ለቤተሰብም የሆናችሁ ዘንድ እንግዲህ እኔ በመጠኑም ቢሆን ያወቅኳቸውን ለማካፈል share ለማድረግ ሞክሬያለሁ። እንግዲህ መረጃው ከተመቻችሁ share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ።